የሰራዊቱ ድምፅ። ይህ የሰራዊቱ ድምፅ ነው። የሰራዊቱ ድምፅ ከኢትዮጵያ ሳተላይት ሬዲዮና ቴሌቪዥን ጣቢያ ጋር በመተባበር በሳምንት አንድ ቀን ከዋሽንግተን ዲሲ የሚያስተላልፍላችሁን ዝግጅት አሁን ጀመረ። አዘጋጅና አቅራቢ ሻለቃ አብርሃም ታከለ።
የቃል ኪዳን አደራ ሸክሙ፣ የዜግነት ጣምራ ግዳጅ፣ የደም አሻራ ማህተሙ፣ የአገር አምድ የወሰን ሰንደቅ የክብር ማዕዘን መቅድሙ፣ የወገን መንፈስ አለኝታ የሰላም ነጻነት ትልሙ፣ የአፈሯ አፈር ፈተና የሕይወት ራብና ጥሙ፣ የአሸዋ ረመጥ እንፋሎት የአጥንት ማገዶ ፍሙ፣ የጥይት አረር ህመሙ፣ የወሰን የድንበር አጽሙ ስሙ፣ የአጥንት የሥጋ የደሙ ውትድርና ነው ማህተሙ፣ ኢትዮጵያዊነት ነው ትርጉሙ።
ሰላም ጤና ይስጥልን ክቡራትና ክቡራን ኢትዮጵያን አድማጮቻችን እንደምን ሰንብታችኋል? እንኳን ከዘመነ ሉቃስ ወደ ዘመነ ዮሐንስ በሰላም አሸጋግራችሁ። 2012 ዓመተ ምህረት መልካም ዓመት እንዲሆንላችሁ የሰራዊቱ ድምፅ ሬዲዮ ይመኛል። መስከረም 3 ቀን 2012 ዓመተ ምህረት ቅዳሜ። በዛሬው መርሃ ግብራችን ከመጽሐፍት አምባና የጦር ሜዳ ውሎ ትዝታ መድረኮች ይስተናገዳሉ። በመጽሐፍት አምባ መድረክ ዝግጅታችን ጀነራሎቹ፣ ሴራው፣ ሴረኞቹና ተቃራኒው ጎራ፣ ደም ያፋሰሰውና ያልተሳካው የግንቦት 8 ቀን 1981 ዓ.ም የወታደራዊ መፈንቅለ መንግስት ሙከራ የሚለው ድንቅ መጽሐፍ በተከታታይ 7 ክፍለ ጊዜ ማሰማታችን ይታወሳል። ዛሬ ክፍል 8ን ተራኪ ሐምዛ አብዶ ሰዓቱን ጠብቆ ያቀርብላችኋል። የመጽሐፉ አዘጋጅ ሻምበል ኢዮብ አባተ እንዳለ ናቸው። በጦር ሜዳ ውሎ ዝግጅታችን የእንግሊዝ አገር ነዋሪው ተባባሪያችን መሬ መራራው ዛሬ ደግሞ ወደ ምስራቅ ጦር ግንባር ይወስደንና የጦር ሜዳ ውሎ ትዝታውን ያስደምጠናል። የዓመት በዓል ዋዜማ ነውና በየዝግጅቶቻችን ጣልቃ አውደ ዓመቱን የሚያወድሱ ባህላዊ ዜማዎች ይስተናገዳሉ። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ የምጋብዛችሁና የማስተናግዳችሁ የፕሮግራሙ አዘጋጅና አቅራቢ ሻለቃ አብርሃም ታከለ ነኝ። መልካም ጊዜ የተከበራችሁ ኢትዮጵያውያን ወገኖቼ፣ መልካም ጊዜ።
ከመጻሕፍት አምባ።
ይህ መድረክ ከተለያዩ ጋዜጦች፣ መጽሔቶች፣ መጽሐፍትና ድረገጾች ለእናንተ ለክቡራንና ክቡራት አድማጮቻችን የምናቀርብበት ክፍለ ጊዜ ነው።
ከመጻሕፍት አምባ።
ሴራው፣ ሴረኞቹና ተቃራኒው ጎራ፣ ደም ያፋሰሰውና ያልተሳካው የግንቦት 8 ቀን 1981 ዓ.ም ወታደራዊ መፈንቅለ መንግስት ሙከራ። ደራሲ ሻምበል ኢዮብ አባተ እንዳለ፣ ተራኪ ሐምዛ አብዶ።
ጀነራሎቹ። የአስቸኳይ ጊዜ አስተዳደር አዋጅ። በፕሬዝደንቱ የፖለቲካ ውሳኔ በጀነራል ታሪኩና በጀነራል ከበደ ላይ የተወሰደው እርምጃ የአገሪቱን ጀነራል መኮንኖች ሁሉ ክፉኛ እንዲበረገጉ አድርጎ ካለፈ ጥቂት ሳምንት በኋላ ፕሬዝደንት መንግስቱ ኃይለ ማርያም ከጊዜ ወደ ጊዜ እየተባባሰ የመጣውና በሰሜኑ የአገሪቱ ክፍል የሚታየውን አስጊ ሁኔታ ለመለወጥ ለሚያስችል ወታደራዊ ዝግጅት አፈጻጸም ይረዳ ዘንድ በኤርትራና በትግራይ ክፍለ ሀገር እስከ አውራጃና ወረዳ ድረስ የሚያዘልቅ የአስቸኳይ ጊዜ አስተዳደር አዋጅ በመጋቢት ወር 1980 ዓመተ ምህረት ላይ በመደንገግ የበላይ አስተዳዳሪዎችን መደቡ፣ ማለትም ሾሙ። በዚህ መሰረት ለኤርትራ ሌተናል ጀነራል ተስፋዬ ገብረ ኪዳን የኤርትራ ክፍለ ሀገር አስቸኳይ ጊዜ አስተዳደር የበላይ አስተዳዳሪ፣ የሁለተኛው አብዮታዊ ሰራዊት የበላይ አዛዥና በኤርትራ የፕሬዝደንቱ ተጠሪ፣ ኮሎኔል ታደሰ ፈረደ በብርጋዴር ጀነራል ማዕረግ የኤርትራ ክፍለ ሀገር አስቸኳይ ጊዜ አስተዳደር አስተዳዳሪ፣ በትግራይ ሻምበል ለገሰ አስፋው የትግራይ ክፍለ ሀገር አስቸኳይ ጊዜ አስተዳደር የበላይ አስተዳዳሪ፣ የሶስተኛው አብዮታዊ ሰራዊት የበላይ አዛዥና በትግራይ የፕሬዝደንቱ ተጠሪ በመሆን ተመደቡ። ፕሬዝደንቱ የኤርትራና የትግራይ ሁኔታ ከቁጥጥር ውጭ እንዳይሆንባቸው በማሰብ በእነዚህ ሁለት ታማኞቻቸው አስተዳደር ስር እንዲሆኑ ተደረገ። አዋጁ የጦርነት ቀጠናዎች በትክክል በርካታና በመሬት ላይ ተመሰካክረውና ተለይተው በግልጽ ከታወቁ በኋላ በአካባቢዎቹ የሚመሰረቱት የአስቸኳይ ጊዜ አስተዳደሮችና የሚመደቡት አስተዳዳሪዎች ወይም የመንግስት ተወካዮች በየደረጃው ከሚገኙ የፓርቲ ማለትም ኢሰፓ ኮሚቴዎች፣ ከጦሩና ከፖሊስ አካላት ጋር እንዲሁም ከህብረተሰቡ ጋር ሊኖራቸው የሚገባውን ግንኙነት ይወስናል። ከዚህም በተጨማሪም የእነዚሁኑ አካላት የጋራ ኃላፊነት በመተንተንና ተግባርና ኃላፊነታቸውን በመዘርዘር የተደነገገ ይሁን እንጂ በየአካባቢው ውጊያው በመባባሱና በመቀጣጠሉ በወገንና በጠላት መካከል በየጊዜው ይታይ የነበረው የኃይል አሰላለፍ በተለይ በይዞታዎች መለዋወጥ የተነሳ አስቸኳይ ጊዜ አስተዳደር መዋቅሩ ከላይ ተነስቶ ወደ ታች አውራጃና ወረዳ ድረስ ለማለፍ ተስኖት በክፍለ ሀገር ደረጃ ብቻ ተወስኖ ተግባራዊ ሳይሆን ቀረ። 1980 ዓመተ ምህረት ኢትዮጵያ ዘርፈ ብዙ ችግር ያስተናገደችበት፣ በተለይም የጦሩ ግንባር ሁኔታ ከዕለት ወደ ዕለት እየተበላሸና መጥፎ አዝማሚያ ይዞ የመጣበት አሳሳቢ ወቅት ነበር። ፕሬዚዳንት መንግስቱ ይህንን አስቸጋሪ ጊዜ ለማለፍ በሰራዊቱ አመራር ላይ ተከታታይ የሆነ ለውጥ አደረጉ። በዚህም መሰረት ቀደም ሲል የጀመሩትን የሰራዊቱን አመራር በራሳቸው ታማኝ ሰዎች የማስያዝና አስጊዎችን የመበተን ስራ ቀጥለው ከመጋቢት ወር 1980 ዓመተ ምህረት ጀምሮ የሚከተለውን ተጨማሪ የሥራ ምደባ አደረጉ። ሀ ወደ አገር መከላከያ ሚኒስቴር ዝውውር። ሜጀር ጀነራል ደምሴ ቡልቶን በያዙት ማዕረግ ከአንደኛው አብዮታዊ ሰራዊት ዋና አዛዥነት ከሐረር አንስተው የሀገር መከላከያ ሚኒስቴር ዘመቻ መምሪያ ኃላፊ፣ ከናደው እዝ ውድቀት በኋላ ደግሞ የሁለተኛው አብዮታዊ ሰራዊት ዋና አዛዥ። ሜጀር ጀነራል አበራ አበበን በያዙት ማዕረግ የአንደኛው አብዮታዊ ሰራዊት ዋና አዛዥ። ጀነራል ደምሴ ወደ አስመራ ከሄዱ በኋላ የአገር መከላከያ ሚኒስቴር ዘመቻ መምሪያ ኃላፊ። ኮሎኔል ተስፋዬ ትርፌ በብርጋዴር ጀነራልነት ማዕረግ በሀገር መከላከያ ሚኒስቴር ዘመቻ መኮንን። የአብዮታዊ ጦር ኃይሎች ዋና ፖለቲካ አስተዳደር አዲስ አበባ። ኮሎኔል ግርማ አየለ በብርጋዴር ጀነራልነት ማዕረግ የአብዮታዊ ጦር ዋና ፖለቲካ አስተዳደር ድርጅት መምሪያ ኃላፊ ሆነው ባሉበት ቦታ እንዲቆዩ ተደረገ። ሐመሩሃ አንደኛው አብዮታዊ ሰራዊት ሐረር ሻለቃ ውብሸት ደሴ በሜጀር ጀነራልነት ማዕረግ የአንደኛው አብዮታዊ ሰራዊት ዋና አዛዥ። ብርጋዴር ጀነራል ወርቁ ቸርነት በያዙት ማዕረግ ከአንደኛው አብዮታዊ ሰራዊት ፖለቲካ መምሪያ ኃላፊነት የሁለተኛው አብዮታዊ ሰራዊት ምክትል አዛዥና የፖለቲካ መምሪያ ኃላፊ። ኮሎኔል ገብረ መስቀል አዝብጤ በብርጋዴር ጀነራልነት ማዕረግ የአንደኛው አብዮታዊ ሰራዊት የፖለቲካ መምሪያ ኃላፊ። በአብዮታዊ ዘመቻ መምሪያ የቀጠና 1 መምሪያና ሶስተኛው አብዮታዊ ሰራዊት ደብረ ብርሃን ደሴ። ሜጀር ጀነራል ከፈለኝ ይብዛ በያዙት ማዕረግ በአብዮታዊ ዘመቻ መምሪያ የቀጠና 1 ኃላፊ። ሜጀር ጀነራል ረጋሳ ጂማ በያዙት ማዕረግ የሶስተኛው አብዮታዊ ሰራዊት ዋና አዛዥ። ኮሎኔል ደመቀ ፈንታ በብርጋዴር ጀነራልነት ማዕረግ የሶስተኛው አብዮታዊ ሰራዊት ምክትል አዛዥና የፖለቲካ መምሪያ ኃላፊ። ኮሎኔል አበበ ኃይለ ሥላሴ በብርጋዴር ጀነራልነት ማዕረግ የ605ኛ ኮር ዋና አዛዥ። ኮሎኔል ገብረ ጊዮርጊስ ብርሃኔ በብርጋዴር ጀነራልነት ማዕረግ በአብዮታዊ ዘመቻ መምሪያ የቀጠና 1 ፖለቲካ ማስተባበሪያ ጽሕፈት ቤት ኃላፊ። በአብዮታዊ ዘመቻ መምሪያ የቀጠና 2 መምሪያ ጎንደር። ሜጀር ጀነራል አስራት ብሩ በያዙት ማዕረግ በአብዮታዊ ዘመቻ መምሪያ የቀጠና 2 ኃላፊ። ሻለቃ ኃይሌ መለስ በብርጋዴር ጀነራልነት ማዕረግ የሰሜን ጎንደር ወታደራዊ ኮሚሳር። አራተኛው አብዮታዊ ሰራዊት አዲስ አበባ። ኮሎኔል ዘለቀ በየነ በሜጀር ጀነራልነት ማዕረግ የአራተኛው አብዮታዊ ሰራዊት ዋና አዛዥ። የአራተኛው አብዮታዊ ሰራዊት ዋና አዛዥ የነበሩት ሜጀር ጀነራል አበበ ገብረየስ በያዙት ማዕረግ በሰሜን ኮሪያ የኢትዮጵያ አምባሳደር። ብርጋዴር ቁምላቸው ደጀኔ በያዙት ማዕረግ የሁለተኛ አብዮታዊ ሰራዊት ምክትል አዛዥ። በእርሳቸው ይታዘዝ የነበረው ምዕራብ እዝ በአራተኛው አብዮታዊ ሰራዊት ስር እንዲሆን ተደረገ። ብርጋዴር ጀነራል ሁሴን አህመድ በያዙት ማዕረግ የነበሩበት ቦታ ላይ የሁለተኛው አብዮታዊ ሰራዊት ምክትል አዛዥ ሆነው እንዲቆዩ። ብርጋዴር ጀነራል ጌታቸው ሺበሺ በያዙት ማዕረግ መምሪያውን አዋሳ ላይ ያደረገው የደቡብ ቀጠና ኃላፊና የ611ኛ ኮር ዋና አዛዥ። ብርጋዴር ጀነራል ዘውዴ ገብረየስ በያዙት ማዕረግ የ603ኛ ኮር ዋና አዛዥ ሆነው ጎንደር ተመደቡ።
በመከታተል ላይ ያላችሁት የእናንተን የሰራዊቱን ድምፅ ሬዲዮ አገልግሎት ነው። ጀነራሎቹ በሚል ርዕስ በሻምበል ኢዮብ አባተ እንዳለ የተዘጋጀውን መጽሐፍ ሐምዛ አብዶ እየተረከልን ነው። ስለ ፕሮግራማችን ያላችሁን አስተያየት በነጻው የመልእክት መቀበያ መስመራችን 571 969 5126 አኑሩልን።
ታሪኩ እነሆ ይቀጥላል። አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው።
ፕሬዝዳንት መንግስቱ ከሰሜን ኮሪያ ጋር የነበራቸውን የዲፕሎማቲክ ግንኙነት ባጠናከሩበት ወቅት የአራተኛው አብዮታዊ ሰራዊት ዋና አዛዥ የነበሩትን ሜጀር ጀነራል አበበ ገብረየስን በሰሜን ኮሪያ የኢትዮጵያ አምባሳደር በማድረግ ይሾማሉ። ሆኖም ፒዮንግያንግ የቆየ ፋይሏን ከቆየው መዝገብ ቤቷ አቧራ አራግፋና ወረቀት አገላብጣ ጀነራል አበበ ገብረየስ በ1944 ዓመተ ምህረት በኮሪያ ልሳነ ምድር በተካሄደው ጦርነት በ collective security መርህ ወደ ስፍራው ተልኮ የነበረው የኢትዮጵያ ጦር ማለትም የቃኘው ሻለቃ ባልደረባ መስመራዊ መኮንን ሆነው በሰሜን ኮሪያ ላይ መዝመታቸውንና በተካሄደውም ውጊያ መሳተፋቸውን በማረጋገጧ የህዝባዊ ዲሞክራቲክ ሪፐብሊክ ኮሪያ ሜጀር ጀነራል አበበ ገብረየስን በጦር ወንጀለኝነት ፈርጃ የምትፈልጋቸው መሆኑን በመግለጽ በአምባሳደርነት እንደማትቀበላቸው ታስታውቃለች። በዚህም የተነሳ ፕሬዝደንቱ በጀነራሉ ምትክ የቅርብ ታማኛቸውን የሆቴሎችና ቱሪዝም ኮሚሽን ኮሚሽነር የነበሩትን ሻለቃ ፍስሐ ገዳን በሰሜን ኮሪያ የኢትዮጵያ አምባሳደር አድርገው ለመሾም ተገደዋል። የኢትዮጵያ አየር ኃይል ደብረ ዘይት። ፕሬዝዳንት መንግስቱ ኃይለ ማርያም የአየር ኃይል ዋና አዛዥ የነበሩትን ሜጀር ጀነራል ፋንታ በላይና ምክትል አዛዡን ሜጀር ጀነራል አምሃ ደስታን ፈጽሞ የማያምኗቸው በመሆኑና አንድ ቀን ጀታቸውን አንስተው ወደ ቤተ መንግስቴ ይዘምቱብኛል የሚል ስጋት ስላደረባቸው ከሁለቱ የበለጠ አደገኛ መስለው የታዩአቸውን ሜጀር ጀነራል ፋንታ በላይን ከአየር ኃይል አዛዥነት አንስተው የኢንዱስትሪ ሚኒስትር፣ ሜጀር ጀነራል አምሃ ደስታን ደግሞ በያዙት ማዕረግ የአየር ኃይል ዋና አዛዥ፣ ብርጋዴር ጀነራል ተጫነ መስፍን በያዙት ማዕረግ በአገር መከላከያ ሚኒስቴር የዘመቻ ጥናትና ምርምር ዋና መምሪያ ኃላፊ፣ ኮሎኔል ተስፋዬ ደስታ በብርጋዴር ጀነራልነት ማዕረግ የአየር ኃይል ዘመቻ መምሪያ ኃላፊ፣ ኮሎኔል ገናናው መንግስቱ በብርጋዴር ጀነራል ማዕረግ የስድስተኛው አየር ምድብ ዋና አዛዥ አድርገው ይሾማሉ። ጀነራል አምሃ ደስታ እንደ ጀነራል ፋንታ ተጋፊ እንዳልሆኑ ጠንቅቀው የሚያውቁት መንግስቱ ለጀነራል አምሃ የፖለቲካና የወታደራዊ ደህንነት ሰራተኞችን ባጠገባቸው በማጠናከር ሌላ የተሻለ አማራጭ እስኪያገኙ ድረስ ጀነራሉ እንቅስቃሴያቸው እየተለካ አየር ኃይሉን እንዲያዙ ያደርጋሉ። ጀነራል ፋንታና ጀነራል አምሃ ቀድሞውኑ አብረው በሰሩበት ጊዜ ውስጥ በመካከላቸው መግባባት ስላልነበረ የጀነራል ፋንታ ከአየር ኃይል አዛዥነት መነሳት ለጀነራል አምሃ ደስታን የፈጠረ ይሁን እንጂ ሁለቱንም አንድ የሚያደርጋቸው የፕሬዝደንቱን አመራር አጥብቀው የሚጠሉ መሆናቸው ነበር። የልዩ ጥበቃ ብርጌድ የቤተ መንግስት ጥበቃ አዲስ አበባ። የልዩ ጥበቃ ብርጌድ የቤተ መንግስት ጦር ዋና አዛዥ ኮሎኔል ገረመው በቀለ በብርጋዴር ጀነራልነት ማዕረግ ባሉበት ቦታ እንዲቆዩ ተደረገ። የልዩ ጥበቃ ብርጌድ ጦር የሰው ኃይል እንዲጨምር አባላቱ ጠንካራ የኮማንዶ ስልጠና በተደጋጋሚ እንዲወስዱ፣ የብርጌዱ ሜካናይዝድ ክፍል ከሰሜን ኮሪያ ተገዝተው በመጡ ታንኮች፣ ብረት ለበስ የጦር ተሽከርካሪዎችና ዘመናዊ የአየር ኃይል መቃወሚያ መሳሪያዎች እንዲጠናከሩ፣ በአዲስ አበባና አካባቢው ያሉት ታንኮችና ብረት ለበስ ተሽከርካሪዎች በሙሉ በእርሳቸው ታማኞች እዝ ስር እንዲሆንና ከበቂ በላይ የሆኑት ደግሞ ወደ ጦር ግንባር እንዲሄዱ በማድረግ የቤተ መንግስታቸውን ጥበቃ በአስተማማኝ መልኩ አዋቀሩ። ሆለታ ገነት ኮሎኔል አሰፋ ሞሲሳ በብርጋዴር ጀነራልነት ማዕረግ የገነት ጦር ትምህርት ቤት ዋና አዛዥ። ከአዲስ አበባ ከተማ ቅርብ ርቀት 45 ኪሎ ሜትር ላይ ለእጩ መኮንኖች ማስተማሪያ አሮጌ ቢሆንም እንኳን ታንኮችና ብረት ለበሶች የሚገኙት ሆለታ ስለነበር ፕሬዝደንቱ እርሳቸውን ማጥቃት የሚፈልግ ኃይል ታንኮቹን አስጠግኖም ቢሆን አንድ ቀን ቤተ መንግስቱን እንዳያስከብብ በመስጋታቸው በጣም የሚቀርባቸውን የኮርስ ጓደኛቸውን ብርጋዴር ጀነራል አሰፋ ሞሲሳን የገነት ጦር ትምህርት ቤት ዋና አዛዥ በማድረግ ይመድባሉ። ፕሬዝደንቱ በሚያዝያና በግንቦት ወር 1980 ዓመተ ምህረት ለቅርብ ሰዎቻቸው የሰጡትንና ብዙዎች የፖለቲካ ሹመት በማለት የተቹት ይህ የማዕረግ እድገት ሌሎችን ማለትም በየግንባሩ ከሰራዊቱ ጋር የተሰለፉትን አዛዦች ያካተተ ስላልነበረ በከፍተኛ መኮንኖች ዘንድ ቅሬታ አስከተለ። አንዳንድ አዛዦች የማዕረግ እድገቱ እንዴት ሊያልፋቸው እንደቻለና የተሾሙበት መኮንኖች ከእነርሱ የበለጠና የተሻለ ምን የሰሩት ስራ እንዳለ በመጠየቅ ከበላይና ከቅርብ አለቆቻቸው ጋር የተነጋገሩና የተወዛገቡ ይሁን እንጂ አቤቱታው በድፍረት ወደ ፕሬዝደንቱ የደረሰ አልነበረም። በዚህ ወቅት ግን አስገራሚና አነጋጋሪ የነበረው በ11 ዓመታት ውስጥ ከ10 አለቃነትና ከተራ ወታደርነት ብርጋዴር ጀነራል ማዕረግ ላይ የደረሱት ሁለት የደርግ አባላት እድገት ነበር። እስቲ የእነዚህን ሁለት ሰዎች ፈጣን እድገትና ከጀነራል ቁምላቸውና አብሯቸው ከተሾሙት ሌሎች ጓዶቻቸው የማዕረግ ቆይታ ጋር እያመሳከርን እንደ ምሳሌ እንውሰድ። ከ1967 እስከ 1969 ዓመተ ምህረት ድረስ ብርጋዴር ጀነራል ግርማ 10 አለቃ፣ ብርጋዴር ጀነራል ገብረ ጊዮርጊስ ደግሞ ተራ ወታደር ነበሩ። ጀነራል ቁምላቸው ደጀኔ ብርጋዴር ጀነራል ሆነው የተሾሙት በ1972 ዓመተ ምህረት ብርጋዴር ጀነራል ግርማ አየለና ብርጋዴር ጀነራል ገብረ ጊዮርጊስ ብርሃኔ ሁለቱም ሻምበሎች ነበሩ። ከ8 ዓመታት በኋላ ግን ሁለቱ ሻምበሎች እጅግ በጣም በተፋጠነ ሁኔታ ብርጋዴር ጀነራል ማዕረግ ላይ የቆዩት ጀነራል ቁምላቸው ደጀኔ ላይ ደርሰውባቸው በ1980 ዓመተ ምህረት ሶስቱም እኩል ብርጋዴር ጀነራል ለመሆን መብቃታቸው ነበር። የሆነ ሆኖ ፕሬዝዳንት መንግስቱ ኃይለ ማርያም ከላይ የተጠቀሱትን እርምጃዎች በመውሰድ ሊነሳባቸው ከሚችል ማንኛውም ኃይልና የመፈንቅለ መንግስት ሴራ ራሳቸውና ስልጣናቸውን ለመጠበቅ በሚያስችል አቋም አጠናክረው ዝግጅታቸውን አጠናቀቁ። ካሁን በኋላ በአገሪቱ ከምስራቅ፣ ከደቡብ፣ ከምዕራብና ከመሃል ቀጠና ምንም ይሁን ምን አዲሶቹ የአገሪቱ መሪ ታማኝ አዛዦች ሳያውቁት ጦር ወደ አዲስ አበባ ስለማይንቀሳቀስ መንግስቱ ሜካናይዝድም ሆነ እግረኛ ጦር ቤተ መንግስቴን ያጠቃብኛል ብለው አይሰጉም። በሌላ በኩል ደግሞ ዋና ዋናው የአዛዥነት ቦታ ለፕሬዝደንቱ ታማኞች መሰጠቱን አብዛኛዎቹን ጀነራሎች አስደነገጠ። የጊዜ ጉዳይ ሆኖ እንጂ እነሱም ቀስ በቀስ እየተነሱ ወደ ኤርትራ፣ ወደ ትግራይ፣ ወደ እስር ቤትና ወደ ሞት እንደሚሄዱ በፕሬዝደንቱ ዘንድ ፈጽሞ የማይፈለጉና ለመወገድ ቀን ብቻ እየተጠበቀላቸው መሆኑን እንዲገነዘቡ አደረጋቸው። ይህ የፕሬዝዳንቱ ራሳቸውን የመከላከልና የመጠበቅ እርምጃ በአገሪቱ መሪና በጀነራሎቻቸው መካከል የነበረው ቅራኔና አለመተማመን የመጨረሻ ጫፍ ላይ መድረሱን በግልጽ የሚያመላክት ነበር።
በመከታተል ላይ ያላችሁት የእናንተን የሰራዊቱን ድምፅ ሬዲዮ አገልግሎት ነው። ጀነራሎቹ በሚል ርዕስ በሻምበል ኢዮብ አባተ እንዳለ የተዘጋጀውን መጽሐፍ ሐምዛ አብዶ እየተረከልን ነው። ስለ ፕሮግራማችን ያላችሁን አስተያየት በነጻው የመልእክት መቀበያ መስመራችን 571 969 5126 አኑሩልን። ታሪኩ እነሆ ይቀጥላል። አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው።
የልዩ ጥበቃ ብርጌድ፣ የስፖርት ቀንና የሰሜን ኮሪያ ታንኮች። ፕሬዚደንቱና ቤተ መንግስታቸውን የመጠበቅ አደራና ኃላፊነት የተሰጠው የልዩ ጥበቃ ብርጌድ በ1979 ዓመተ ምህረት ዓመታዊ የስፖርት በዓሉን ባከበረበት ዕለት በአዲስ አበባና አካባቢዋ የሚገኙ የሁሉም ኃይሎች አዛዦች የፖለቲካና የወታደራዊ ደህንነት ጥበቃ መኮንኖች መካከል የተወሰኑትን በእንግድነት ጋብዞ ነበር። በዚህ ስነ ስርዓት ላይ ከተገኙት መካከል ከአገር መከላከያ ሚኒስቴር ዋና መምሪያ የተወከሉትና በወቅቱ የሻምበልነት ማዕረግ የነበራቸው ደረጀ ተክሌ በዕለቱ የተገነዘቡትን ሁኔታ እንደሚከተለው ይገልጻሉ። ጊዜው 1979 ዓመተ ምህረት አጋማሽ ላይ ነበር። በአዲስ አበባና አካባቢዋ የሚገኙ የተለያዩ የጦር ክፍሎችን የሚያዙ ጀነራልና ሌሎች ከፍተኛ መኮንኖች እንዲሁም የፖለቲካና የወታደራዊ ደህንነት ጥበቃ ኃላፊዎች በልዩ ጥበቃ ብርጌድ ዓመታዊ የስፖርት ፍጻሜ በዓል ላይ እንድምተኛ ሆነን በመጋበዝ በታላቁ ቤተ መንግስት ቅጥር ግቢ ውስጥ ተገኝተናል። የዕለቱ የክብር እንግዳ የምድር ጦር ትምህርት ቤት መምሪያ ኃላፊ ብርጋዴር ጀነራል እሸቱ መኮንንና የተጋበዝነው እንግዶች የተመደበልንን ቦታ እንደያዝን የብርጌዱ ስፖርት መኮንን ንግግር አድርገው ለወታደራዊ ግዳጅ ብቃት የአካል ጥንካሬ አስፈላጊ መሆናቸውን የሚያመላክቱ የቴኳንዶ፣ የጁዶ፣ የካራቴ፣ የእጅ በእጅ ውጊያና ልዩ ልዩ የነፍስ ወከፍና የቡድን የመከላከልና የማጥቃት ወታደራዊ ስልት ትርኢቶች ደረጃ በደረጃ ቀረቡ። የልዩ ጥበቃ ብርጌድ ወታደሮች አካላዊ ብቃትና ቅልጥፍና እጅግ የሚያስገርም ነበር። በዕለቱ ከቀረቡ ትዕይንቶች መካከል ቀደም ሲል አይቼውም ሆነ ሰምቼውም የማላውቀው የእጅ ኳስ ጨዋታ አንዱ ሲሆን ለመጀመሪያ ጊዜ ያየሁትም በዚህ የመንግስት መቀመጫ በሆነ ግቢ ውስጥ ነበር። እኔ ብቻ ሳልሆን የክብር እንግዳውን ጨምሮ ብዙዎቹ ለጨዋታው አዲሶች ነበሩ። በዚህ ወቅት ከተጋባዥ እንግዶች መካከል አንዱ የነበሩት ኮሎኔል ተስፋዬ ትርፌ፣ በኋላ ብርጋዴር ጀነራል፣ ስለ እጅ ኳስ ጨዋታ ቀደም ሲል በሚገባ ያውቁ ስለነበረ የጨዋታውን ሕጎች በተመለከተ እንግዳ ለሆንነው ወገኖች ገለጻ እያደርጉልን ነበር። ለገለጻው ከፍተኛ ትኩረት ሰጥተን በመገረም ተከታተልን። ኮሎኔል ተስፋዬ ቀጠሉ። ለምሳሌ ከተጫዋቾቹ መካከል አንዱ ኳሷን በእግሩ ቢነካ ማኖ ይባልና ዳኛው ፊሽካ ነፍቶ ኳሷን በነካው ወገን ላይ ቅጣት ምት እንደሚሰጥ ሁሉ አብራሩልን። እስከዚህ ቀን ድረስ በእጅ እንጂ በእግር ኳስ መንካት ማኖ መሆኑን ሰምተው የማያውቁ ጀነራል እሸቱ መኮንን በሁኔታው ተገርመው በጣም ሳቁ። አጠገባቸው ወደ ተቀመጡት የመከላከያ ኮንስትራክሽን ድርጅት ዋና ስራ አስኪያጅ ብርጋዴር ጀነራል ባዩ አለሙም ዞር ብለው የማኖን ጉዳይ በመድገም ሁለቱም ከፍተኛ መኮንኖች ጨዋታውን በሳቅ አጀቡት። የጀነራል እሸቱና የጀነራል ባዩ ሳቅና የማኖው ሰምና ወርቅ ትርጉሙ ምን እንደነበረ ለማወቅ ባይቻልም እዚያው አጠገባቸው ተቀምጠን የሰማናቸው ጓዶች ግን ቤተ መንግስት የነካ ማኖ እንደነካ ተቆጥሮ ቅጣት ይከተለዋል የሚል አሽሙር ይሆናል ብለን ድምዳሜ ላይ ደረስን። የሆነ ሆኖ በስፖርት ሜዳ ላይ የቀረበው አስገራሚ ትዕይንት ሁሉ እንዳለቀ በውድድሩ ብልጫ ላሳዩት አሸናፊዎች የተዘጋጀላቸውን ዋንጫ ሽልማትና የምስክር ወረቀት ከዕለቱ የክብር እንግዳ እጅ ተቀብለው የመጀመሪያው ስነ ስርዓት አበቃ። ከዚህም በመቀጠል ወደ ሁለተኛውና በስፖርት ሽፋን ወደ ታደምንበት የዕለቱ ዋነኛ የጉብኝት ፕሮግራም የብርጌዱ መኮንን እየመሩ ወሰዱን። በዚህ ምክንያት የተመለከትነውን የልዩ ጥበቃ ብርጌድ ጠንካራ ክንድ የሆነውን የታንክና የብረት ለበስ ማለትም የሜካናይዝድ ክፍሉንና የታጠቃቸውን እጅግ ዘመናዊ የጦር መሳሪያዎችን ነበር። ስፍራው ላይ እንደደረስን በዕለቱ ተጋብዘን ወደ ቤተ መንግስት የመጣንበት ዋነኛ ዓላማ ግልጽ ሆነልን። በሙያቸው የተካኑት የጥበቃ ብርጌድ መኮንኖች ገላጭ የበታች ሹማምንትና ወታደሮች በሙሉ እንደ ቤት መኪና በቅልጥፍና ስለሚሽከረከሩትና ስለሚበሩት፣ በቅርቡ ብርጌዱ ስለታጠቃቸው አዳዲስ የሰሜን ኮሪያ ስሪት ታንኮች የውጤት ርቀት፣ በኮሪያ ቋንቋ ስለሚጠሩበት ስያሜ፣ በተጨማሪ ታንኮቹ ላይ ስለሚጠመዱ ሌሎች የጦር መሳሪያዎች፣ በሰዓት ስለሚሸፍኑት የኪሎ ሜትር ርቀት እንዲሁም ታንኮቹ ውስጥ ስለሚገኙት ዘመናዊ የመገናኛ ሬዲዮኖች ብዛት ሰፋ ያለ ገለጻና ማብራሪያ ያደረጉልን።
ሁላችንም በገላጮቹ ችሎታና በታንኮቹ ብቃት ተመስጠናል። ቀደም ሲል ከታንክ ጋር የተያያዘ ሙያ ላይ ስለነበሩ እነዚህ የኮሪያ ታንኮች በፊት ከማውቀውና ስልጠና ከወሰድኩበት ከሶቪየት ስሪት የሆነው T-55 ከተባለው ታንክ ፈጽሞ የተለዩ ሆኑብኝ። አንዳንድ ታዳሚዎች ከሚያቀርቡት ጥያቄዎች በስተቀር ሌሎች ከፍተኛ በተለይም ጀነራል መኮንኖች ፊታቸውን ቅጭም አድርገው ገለጻውን በቀጥታ ይከታተሉ ነበር። በመጨረሻም የልዩ ጥበቃ ብርጌድ አዛዥ የነበሩት ብርጋዴር ጀነራል ጌታቸው ሽበሺ ሲጋራቸውን እያጤሱ ሁለት ሶስት ጊዜ ጉሮሯቸውን ወርደው ጓዶች አሉ ትንሽ ፈገግ ብለው። ሁላችንም እንድንሰማቸው ድምጻቸውን ከፍ አድርገው ጓዶች፣ ጥሪያችንን አክብራችሁ ስለመጣችሁ በእኔና በብርጌዱ አባላት ስም ላመሰግናችሁ እወዳለሁ። በዝግጅታችንም እንደተደሰታችሁ እናምናለን በማለት በቤተ መንግስቱ የምግብ አዳራሽ ውስጥ ወደ ተዘጋጀው ምሳ እንድንሄድ ሲጋብዙን ፊታቸው ላይ ይነበብ የነበረው የተከበራችሁ ውድ እንግዶቻችን ሆይ፣ ይህን ሁሉ ዝግጅት አይታችሁ ወደፊት በመንግስት ላይ አመጽና ሌላ ተመሳሳይ ሴራ እንደማታስቡና አርፋችሁ እንደምትቀመጡ እምነታችን የጸና ነው የሚል ይመስላል። ግብዣውን እንደተጠናቀቀ ለተደረገልን መስተንግዶና ገለጻ የብርጌዱን አዛዥና አባላት አመስግነን ከቤተ መንግስት ለመውጣት መኪናዎቻችንን ወደ ቆሙበት ስፍራ ስናመራ የቅርብ አለቃዬ የነበሩት ብርጋዴር ጀነራል ባየሁ አለሙ በእጅ ምልክት ጠርተውኝ "Understand the message?" በማለት በዕለቱ የተገነዘቡትን ሁኔታ በጥያቄ መልክ አቀረቡልኝ። የብሪቲሽ ሳንድኸርስት Royal Military Academy ምሩቅ የሆኑት ጀነራል ባዩ ሁኔታውን እኔ ከገባኝ በላይ ተረድተውታል። በወቅቱ ቤተ መንግስት ተጋብዘን የሄድነው ሁሉ እንደተገነዘብነው የልዩ ጥበቃ ብርጌድ በስፖርታዊ በዓሉ ሽፋን ባዘጋጀው ፕሮግራሙ ላይ ለእኛ በተለይም ለአለቆቻችን ያስተላለፈው መልእክት ግልጽ ነበር። ጠንካራና የፈረጠመ ኃይሉን እንደ ቀስት ከሚወረወሩ ተርብ ወታደሮች ጋር አሳይቶናል። በአጠቃላይ ያ ዕለት የቤተ መንግስቱን ጦር ጠንካራ ክንድ ያየንበት ጊዜ ብቻ ሳይሆን በመንግስት በኩል የመፈንቅለ መንግስት አመጽ ወይም ሴራ ይነሳብኛል የሚል የደህንነት ስጋት እንደነበረ የተገነዘብንበት አጋጣሚ ጭምር ነበር በማለት መኮንኑ በቤተ መንግስት ቆይታቸው የተጋበዙትን ሁኔታ ገልጸዋል።
በመከታተል ላይ ያላችሁት የእናንተን የሰራዊቱን ድምፅ ሬዲዮ አገልግሎት ነው። ጀነራሎቹ በሚል ርዕስ በሻምበል ኢዮብ አባተ እንዳለ የተዘጋጀውን መጽሐፍ ሐምዛ አብዶ እየተረከልን ነው። ስለ ፕሮግራማችን ያላችሁን አስተያየት በነጻው የመልእክት መቀበያ መስመራችን 571-969-5126 አኑሩልን። ታሪኩ እነሆ ይቀጥላል። አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው።
በሶስተኛው አብዮታዊ ሰራዊት የ604ኛ ኮር የጀነራሎቹ ለፕሬዝዳንቱ ጥቃት ሙሉ ለሙሉ መጋለጣቸውን በመረዳት ራሳቸውን ከዚህ ጥቃት ለመታደግ የወጠኑትን የመፈንቅለ መንግስት ሴራ በፍጥነት ወደ ተግባር ለማሸጋገር የተቻላቸውን ሁሉ እያደረጉ ባለበት ወቅት የ604ኛ ኮር ምክትል አዛዥ የነበሩት የብርጋዴር ጀነራል ለገሰ አበጀና ሌሎች በርካታ አብዮታዊ ሰራዊት አባላት ሕይወት ከቀጠፈው የ1980 ዓመተ ምህረት በአክሱም ግንባር ከተደረገው ጦርነት የከፋ ውጊያ ሳይታሰብ ትግራይ ውስጥ ያገረሻል። በዚህም መሰረት በሰዋሰ ቀጠና በአብዮታዊ ሰራዊትና በህዝባዊ ወያኔ አርነት ትግራይ ማለትም በህወሓት ጦር መካከል ሽሬ እንዳስላሴ አካባቢ ከየካቲት 10 ቀን 1981 ዓመተ ምህረት ጀምሮ ከባድ ውጊያ ተቀሰቀሰ። ውጊያው በተጀመረ ጥቂት ሰዓታት ውስጥ ወደ ከፍተኛ ደረጃ ተሸጋግሮ በሁለቱም ወገኖች መካከል የሞት ሽረት ትንቅንቅ ተካሄደ። በመጨረሻም አብዮታዊ ሰራዊት ውጊያው ከአቅም በላይ ሆኖበት በመንግስት ውሳኔ ትግራይን እንዲለቅና ወደ ደቡብ አቅጣጫ ወሎና ጎንደር ስልታዊ ማፈግፈግ እንዲያደርግ በፕሬዝዳንቱ ትዕዛዝ ተላለፈ።
ይህ ውጊያ ሻምበል ለገሰ አስፋውንና የሶአሰ ዋና አዛዡን ሜጀር ጀነራል ሙላቱ ነጋሽን በተሸናፊነት ወደ አዲስ አበባ ሲመልስ፣ በትግራይ ግንባር የሰራዊቱ አዛዦች የነበሩት ብርጋዴር ጀነራል አዲስ አግላቸውና ብርጋዴር ጀነራል ኃይሉ ከበደ በታጠቁት ሽጉጥ ራሳቸውን እንዲያጠፉ ምክንያት ሆኗል። በግንባሩ የነበሩት ሌላው አዛዥ ብርጋዴር ጀነራል በረታ ገሞራውን ጨምሮ በርካታ የሰራዊቱ አባላት ተማረኩ። ቁጥር ስፍር የሌለው የጦር መሳሪያና ወታደራዊ ድርጅት በወያኔ ተማረከ። በዚህ የትግራይ ወታደራዊ ዘመቻ ከፍተኛ የወሳኝነት ሚና የነበራቸው ሻምበል ለገሰ አስፋው ሆነው ሳለ በግንባሩ ለደረሰው ውድቀት ሁሉ ብቸኛ ተጠያቂ ናቸው በሚል ምክንያት የሶዋሰ ዋና አዛዥ ሜጀር ጀነራል ሙላቱ ነጋሽ በፕሬዝዳንቱ ትዕዛዝ በቁጥጥር ስር እንዲውሉ መደረጉ በወቅቱ ብዙ ሰዎችን ያስገረመና ያሳዘነ ጉዳይ ነበር። ከሁሉም በላይ ትልቅ አደጋ የነበረው ግን በኡአሰ ግንባር የሚገኘው አብዮታዊ ሰራዊት በትግራይ መለቀቅ አጎራባች የመንግስት ጦር ካጠገቡ እንዲያጣና ምንጊዜም ለተቃዋሚዎች ድጋፍ በምትሰጠው ሱዳን በሻዕቢያና በወያኔ ጦር ተከቦ ቀይ ባህርን ብቻ በአይነ ህሊና አሻግሮ እየተመለከተ በጠላቶቹ አጣብቂኝ ውስጥ እንዲወድቅ ያደረገው ሁኔታ ነበር። በአጠቃላይ ሻዕቢያ በመጋቢት ወር 1980 ዓመተ ምህረት፣ ህወሓት ደግሞ በታህሳስና በየካቲት ወር 1981 ዓመተ ምህረት በኢትዮጵያ ሰራዊት ላይ ያገኙት ድል ለኢህዲሪ መንግስት የመጨረሻው ምዕራፍ መጀመሪያ ሲሆን፣ ለራሳቸው ለፕሬዝዳንቱና ለሌሎቹ ደግሞ ተጠላልፈው ለመውደቅ የሚችሉበት ትልቅ አደጋ ውስጥ መግባታቸውን የሚያሳይ ነበር።
ጄኔራሎቹ፣ ሴራው፣ ሴረኞቹና ተቃራኒው ጎራ፣ ደም ያፋሰሰውና ያልተሳካው የግንቦት 8 ቀን 1981 ዓመተ ምህረት ወታደራዊ የመፈንቅለ መንግስት ሙከራ ታሪክ ለዛሬ ያልነው ክፍል 8 ዝግጅታችን እዚህ ላይ አበቃ። የዚህን ተከታይ ክፍል 9 በሚቀጥለው ሳምንት ይዘን እንመለሳለን። የመጽሐፉን አዘጋጅ ሻምበል ኢዮብ አባተንና ተራኪ ሐምዛ አብዶን በእናንተ በተከበራችሁ ውድ ኢትዮጵያውያን አድማጮቻችን ስም ከልብ እናመሰግናለን። ጤና ይስጥልን።
ሰላም ለወገኔ፣ አውደ ዓመት ነው ዛሬ፣ እንኳን አደረሰን። አምላክ ፍቅርና ጸጋውን ያውርሰን። እዮህ አበባዬ፣ እዮህ አበባዬ፣ አዲስ ዘመን መጣ መስከረም ጠባዬ፣ ተጫውተሽ አድመቂው በዓሉን በዜማ፣ አበባየው በይ ድምፅሽን እንስማ።
አበባዬ ሆይ አበባዬ፣ ባልንጀሮቼ ቁሙ በተራ፣ እንጨት ሰብሬ ቤት እስክሰራ እንኳን ቤት።
በመከታተል ላይ ያላችሁት የእናንተን የሰራዊቱን ድምጽ ራዲዮ አገልግሎት ነው። ስለ ዝግጅታችን ያላችሁን አስተያየት በነጻው የስልክ መስመራችን 5719695126 ብታኖሩልን ለፕሮግራማችን መቃናት ይበጀናልና እናመሰግናለን። ዝግጅታችን ይቀጥላል። መልካም አዲስ ዓመት እንዲሆንልን የሰራዊቱ ድምጽ በድጋሚ ይመኛል።
እምዬም ነይልኝ አብዬም ይጠራ ወንድሜ ነጫወት ተነስ ለጭፈራ እህቴም አድነቂው በዓሉን በዜማ ወዳጅ ዘመድ ቀርቧል ድምፅሽን ሊሰማ።
አውደ ዓመት ናና አውደ ዓመት አዲስ ዓመት መስቀል ደመራ አረፋ መውሊድ ቡሄ ጭፈራ ገና ጥምቀት ፋሲካ መገለጫችን ታምራለህ። አደይ አደይ የብር ሙዳይ ኮለል በይ አደይ አደይ የብር ሙዳይ ኮለል በይ አደይ አደይ የብር ሙዳይ ኮለል በይ አደይ አደይ የብር ሙዳይ።
ሰርቶ ተለዋጭ ነግዶ አትራፊ ይቅር ባይና ቻይ ሆደ ሰፊ ያርገን ፈጣሪ ከጸብ የራቀን ዘመን ይቆጠር እንደታረቀ ዘመኑን ዘመን ያርገው የጥጋብ የምህረት በአረንጓዴ ቄጤማ በጋውም እንደ ክረምት ተዋደን ተከባብረን ዘንድሮን ደክመን አልፈን ለከርሞ የሚያገናኘን በጸጋው ያትረፍርፈን።
ከጥንት የወረስነው ያቆየነውን ባህል የሚስተካከል የለም የታለኛን የሚያህል በፍቅር ሲረዳዳ በዓሉን ሰው አሳኮ የተለየ የሚያደርገው ባህላችን።
የጦር ሜዳ ውሎና ትዝታ። የሐረርጌ ጠረፍ የምስራቁ ጎራ ዳለቻና ቆሬ ፈዲስ ካራማራ ቢናገሩ እንደ ሰው ቢሰማ ቃላቸው ለጀግና ውለታ ምስክሮች ናቸው። አለቃ ግሩም ኃይሌ 1981 ላይ ከጻፉት ውስጥ የተወሰደ ነበር። የማለዳው አየር ቀዝቃዛ ነው። ከተጠኑ ወታደራዊ እንቅስቃሴዎች በቀር ሁሉም ነገር ጸጥ ረጭ ብሏል። የከባድ መሳሪያ ተኩስ እያፈለሰ ይሰማል። ሐረር በጭንቅ ጨለማ ተውጣለች። ነዋሪዎቿ በየቤታቸው በስተጀርባ ወደ ከተማይቱ በሚያስገቡ ዳርቻዎች ምሽግ ሰርተዋል። አብዛኛዎቹ ቤትና መንደራቸውን ለቀው በሐረር መግቢያና መውጫ ኬላዎች በሰሩት ምሽግ ውስጥ ተቀምጠዋል። ባዶ እጃቸውን አይደሉም። እጆቻቸው ወደ ከተማይቱ ለመግባት ያኮበኮበውን የጠላት ወታደር አንገት የሚቀሉበት፣ ደረቱን የሚወጉበት፣ አናቱን የሚነድሉበት ገጀራ፣ ቢላና ዱላ ጨብጠዋል። ያም ቢሆን የጭንቅ ጨለማ የሚገፍ በሐረር ከተማ ላይ የሚወረወረውን የከባድ መሳሪያ ሼል የሚያስቆም የቁርጥ ቀን ልጅ ያስፈልጋል። ህዳር 27 ቀን 1970 ዓመተ ምህረት ጨለማውን የሚገፍ ብርሃን ከእናት ሀገር የጭንቅ ቀን ልጆች የነፍስ የደምና የአጥንት ግብር ብቻ ነው የሚገኘው። የማይደበዝዝ ብርሃን፣ ለትውልድ የሚተርፍ የነጻነት ጮራ የሚያሻውን በሐረር ሰማይ ያንዣበበውን ጽልመት ለመግፈፍ ፋኖሶች ተዘጋጅተዋል። ከከተማይቱ በስተቀኝ በሻለቃ ሽባባው ዘለቀ የሚመራው ሁለተኛ ፓራ ኮማንዶ ፋኖስ በተጠንቀቅ ቆሟል። ሌሎቹ ፋኖሶች ወደ ፈዲስ ተረተር ለመወርወር ይቅበጠበጣሉ። የሶስተኛ ፓራ ኮማንዶ ብርጌድ አካል የሆነው 32ኛና 34ኛ ሻለቆች እነዚህ ፋኖሶች የብርሃን አለጋገሱን ስልትና የነጻነት ጮራውን የማብራት ግዳጅ አፈጻጸም መመሪያ የሚቀበሉት ደግሞ ከብርጌድ አዛዣቸው ከሌተናል ኮሎኔል ሽፈራው ወርቁ ነው። የ32ኛ ፋኖስ በሶፊት ተራራ ላይ ግንባር ቀደሙን ግዳጅ በመወጣት የድል አድራጊነቱን ጽዋ መጎንጨቱን የቻለ ነው። በአዛዣቸው ልዩ የጀግንነትና የኢትዮጵያዊነት መንፈስ እየተኮራሩ በፈዲስም ሁለተኛውን የድል ጽዋ ለማንሳት ተቻክለዋል። 34ኛ ሻለቃ በበኩሉ የ32ኛ ሻለቃን ያህል ገድል በመፈጸምና የሶስተኛ ፓራ ኮማንዶ ብርጌድ የውጊያ ብቃት በፈዲስ ተረተር ላይ ለማስመስከር ቀበቶውን አጥብቆ ሳንጃውን ወልውሎ የፍልሚያውን መጀመሪያ ሰዓት እየጠባበቀ ይገኛል። አዎ፣ ፓራ ኮማንዶ ተዘጋጅቷል። በተጠንቀቅም ቆሟል። ትዕዛዝ እየጠበቀ ነው። ቀሪው ተግባር ነው። ከሶፊት የመስዋዕትነት ጣዕምና ከሐኪም ጋር ነፃ መሆን ቀጥሎ የሐረርን ዙሪያ ገብ ከወራሪው ህልመኛ ጦር ለማጽዳት ተግባሩ እስከ አፍንጫው የታጠቀውን ጠላት ባይበገሬነት ስሜት መዋጋት ብቻ ነው። ስለሆነም ፓራ ኮማንዶ ሐረር የምትፈልገውን ከድቅድቅ ጨለማ ማውጫ ብርሃን ለመለገስና ለተተኪው ትውልድም ጭምር የነጻነት ጮራ ለመፈንጠቅ ወደ ፈዲስ ተረተር ተወረወረ። ህዳር 28 ቀን 1970 ዓመተ ምህረት የፈዲስ ውጊያ ተቀጣጠለ። እነዚያ እንደ አራስ ነብር ሲቅበጠበጡ የነበሩ ወጣቶች የሁለተኛና የሶስተኛ ፓራ ኮማንዶ ብርጌድ አንበሶች ግንባራቸውን ሳያጥፉ ወደ ጠላት ምሽግ ገሰገሱ። እየጣሉም እየወደቁም ወደ እሳተ ረመጡ ዘልቀው ገቡ። ነገር ግን ፈዲስ ላይ የተጀመረው ውጊያ እንደዚህ በቀላሉ ሊከናወን አልቻለም። ጠላትም የመጨረሻ ፍልሚያ ማድረጉን ቀጠለ። ውጊያው 10ኛ ቀኑን ይዟል። አንድ በውጊያው የተሳተፈ የፓራ ኮማንዶ ወታደር እንዲህ ሲል ይገልጸዋል። 9 ሰዓት ገደማ ከወደ ጠላት አቅጣጫ የተተኮሰች ጥይት በሻለቃ አዛዣችን ሰውነት ላይ አረፈች። በዚያው ቅጽበት ሁለተኛዋ ጥይት ደገመቻቸው። ደማቸው መፍሰስ ጀመረ። ግን የመዋጋት ተግባራቸውን አላቋረጡም። በሬዲዮናቸው ሻምበሎችን ያስተባብራሉ። መመታታቸውን የተመለከቱ የ32ኛ ፓራ ኮማንዶ ወጣቶች የሚወዷቸው አዛዣቸውን ለማግለል ተረባረቡ። ነገር ግን በሳቸው ላይ ያለመው ጠላት እነሱንም እየመታ ይጥል ጀመር። በዚህ ሁኔታ አራት ወታደሮች ተሰውብን። ውጊያው አዛዣችንን ለማግለል የሚደረገው ርብርብ ቀጥሏል። ይሁንና የጠላት ተኩስ የሚያስቀርብ አልሆነም። ይልቁንም አዛዡ እንደገና በተጨማሪ ጥይት ተመቱ። እንደዛም ሆኖ ግን እኔን ተውና ወደ ግባችሁ ተንቀሳቀሱ ወይም ጨረሱኝና አለፉ ይላሉ። ደማቸውን ለማቆም በቅድሚያ እሳቸውን ከጠላት ኢላማ ውጪ ማድረግ ያስፈልጋል። ስለዚህ የማግለል ሙከራ የሽፋን ተኩስ በመስጠት ለማግለል ተሞከረ። እንደዛም ሆኖ አልተቻለም። የማግለል ሙከራችን በተጨማሪ የአምስት ጓደኞቻችንን ሕይወት በላው። ይህ ሁሉ ሲሆን ግን ተወዳጁ አዛዥ ደማቸውን እያፈሰሱ ህማቸውን ውጠው ልጆቼ እኔን ጨርሱና እናንተ ወደፊት ማለታቸውን አላቋረጡም። በሰባት ጥይት የቆሰሉት አዛዣችንን በስተመጨረሻ ማግለል ተቻለ። ቆፍጣናው የጦር መሪ ከውጊያ ወረዳ እየተገለሉም በነበሩ ወታደሮቻቸው ጀርባ ላይም ሆነው የተመቱ ቢሆንም ሐረር ሆስፒታል ከነነፍሳቸው ደርሰው ነበር። ይህ እልህ አስጨራሽ ውጊያ ለ11ኛ ቀንም ቀጠለ።
አልቻለም። የኢትዮጵያ ተዋጊ ጀት ይመጣሉ፣ ይሄዳሉ። አየር ኃይሎቻችን ሲመጡም ይሆን ሲሄዱ የፈዲስን ሰማይ በቅጽበት ይሰነጣጥቁታል። ወገንን በሚያስፈነድቀው ጠላትን በሚያርበደብደው ድምጻቸው አየሩን ይውጡታል። ቦምባቸውን በወራሪው ጦር ይዞታ ላይ አዝጎድጉደውት ከመጡበት በተቃራኒ አቅጣጫ ሽቅብ ወደ ሰማይ ሰማያት ተወንጭፈው ከዓይን ይጠፋሉ። ዝቅ ብለው የመትረየሳቸውን ላንቃ ሲያላቅቁት የፈዲስን ትረተር አርሰው የመጨረስ ፍላጎት ያላቸው ይመስላሉ። ይህንን የጀግናው የአየር ኃይላችንን ተግባር ስናይ ደግሞ የውጊያ ስሜታችን ያይላል። የሁለተኛና ሶስተኛ ፓራ ኮማንዶ ብርጌድ ለሐረር ብርሃን ለመስጠት የድል ጮራ ለመፈንጠቅ የነበረው ወኔ ሁሉ ይታደሳል። ሞትን የበለጠ እንቀዋለን። የጠላትን ሞርተሮች ቢወነጨፉ የመድፋቸውም ተኩስ ቢበዛ የፓራ ኮማንዶ ልጆች ወደ ጠላት ምሽግ ለመግባት ይጣደፋሉ። ታህሳስ 16 ቀን 1970 ዓመተ ምህረት ጎህ ቀደደ። በተቻለው አቅም ሁሉ ላለመሸነፍ የሞከረው ጠላትም ተውረከረከ። የኢትዮጵያ እግረኛ ጦር አለኝታ የሆነው የኢትዮጵያ አየር ኃይል ተዋጊ ጀት አብራሪዎች የትምክህተኛውን ምንጭ የነበረውን ከባድ መሳሪያዎች ወደ ከሰልነት ሲለውጡት ጠላት እግሬ አውጪኝ ማለቱን መረጠ። ከሚዶ ጋሎና ከአካባቢው ተጠራርጎ መውጣቱ ሲረጋገጥ ፋኖሶች በፈዲስ ተረተር ላይ የድል ብርሃን አበሩ። ሐረርም እፎይ አለች። ውጧት ከነበረው የጭንቅ ጨለማ ነፃ ሆነች። የበረሃው ዘንዶ ፓራ ኮማንዶ። በሌላ ብዙ አኩሪ ታሪካችሁ ሌላ ጊዜ እመለሳለሁ። ለዛሬው ሰለሞን ለማ ገመቹ የጀግና ውረታ ከሚለው መጽሐፉ ላይ ተንተርሼ ትንሽ አወጋኋችሁ። ለሰራዊቱ ድምፅ ሬዲዮ ዝግጅት ክፍል መሬ መራራው ነኝ፣ የቀድሞ ሰራዊት የበኩር ልጅ።
አዎ የተከበራችሁ ኢትዮጵያውያን አድማጮች፣ ያ ሰራዊት በአጥንቱ ክስካሽና በደሙ ፍሳሽ አገራችንን በዚህ መልኩ ጠብቋታል። ዛሬ ያ ሁሉ ውለታው ተረስቶ በወያኔ መሳፍንቶች መሳቂያ መሳለቂያ ሆኗል። የደርግ ወታደር ጨፍጫፊ የሚል ታፔላ ተለጥፎለታል። ይራባል፣ ይጠማል፣ ዛሬም ይሰደዳል። የሰራዊቱ አባላት በምስራቅ በሰሜንና በደቡብ ተራሮች አጽማቸው ተበትኗል። ቤት ንብረታቸውን ጥለው ሌላው የህብረተሰብ ክፍል በሰላም ህይወቱን እንዲመራ እነሱ የድንበር አጥር ሆነዋል። በሕይወት የተረፉት ዛሬ ከጎዳና ተዳዳሪነት ጀምሮ ዝቅተኛውን የሰቆቃ ህይወት ይገፋሉ ላለፉት 27 ዓመታት። ይህንን የሀገር ማዳን መስዋዕትነት ሰራዊቱ በሚከፍልበትና እናት ሀገር ኢትዮጵያን በሚታደጋት ወቅት አሁን ያሉት የህወሓት መሳፍንቶችና አንዳንድ ጸረ ኢትዮጵያ ኃይሎች ጦርነቱ አድሃሪ ጦርነት ነው እያሉ በጠላት ጎራ ተሰልፈው ከባድ የባንድነትና የሀገር ክህደት ወንጀል ፈጽመዋል። ዛሬ የሞተልሽ ቀርቶ የገደለሽ በላ ሆነና ነገሩ አገር አስገንጣይና የባንዳ ውላጆች ሀገሪቷን በዘር፣ በጎጥ፣ በክልልና በሃይማኖት ከፋፍለው ታሪክና ህዝብ ይቅር የማይለው ወንጀል በመፈጸም ላይ ናቸው። መቼ ይሆን እንደ መዥገር ከተጣበቁብን ከነዚህ የታሪክ ትፋቶች የምንላቀቀው? እኮ መቼ?
Goobee maaloo gobsa malee kormi nyaadhu. Goobee maaloo si malee biraa yaadu. Goobee maaloo goba kulaa batuula. Goobee maaloo kirii birraa tana duulaa. Goobee maaloo irreetti keetii abirra. Goobee maaloo badhaadha gaaruma jirra. Goobee maaloo irra naa arga kileedha. Goobee maaloo yaabbattuu dhaala jireedha. Asaasa robe asa asaasuma roba wani barana. Asaasa robe asa asaasuma roba wani barana. Hoggaa dura baabaa birraa. Dagamtuu maddataa baabaa birraa. Hoggaa goonni sirbuu baabaa birraa. Atakkamii raftaa baabaa birraa. Yaa ayyaana waggaa baabaa xiyyaa. Ayyaantuutu margaa baabaa birraa. Yaa hiyyoolee kichuu baabaa xiyyaa. Yaa goota saabulchuu baabaa birraa. Asaase asaase irraa barii asaase ofa irreessa asaase eenyu singeessa asaase igira manyu asaase dhaaba fardeeni asaase obsi alafoo asaase keesse gobeeni asaase beela fadiiti asaase hiitan bariiti asaase okkas. Sila qamadii kottaa gooftaa rabbuusin nuskini maaloo kottaa. Sila qamadii kottaa gooftaa rabbuusin nuskini maaloo kottaa.
የእናንተው የሰራዊቱ ድምፅ ሬዲዮ ስርጭት እዚህ ላይ አበቃ። ስለ ዝግጅታችን ያላችሁን አስተያየት በመልእክት መቀበያ መስመራችን 571 969 5126 ብታኖሩልን እናመሰግናለን። የፕሮግራሙ አዘጋጅና አቅራቢ ሻለቃ አብርሃም ታከለ ነኝ። እስከ ሳምንት፣ መልካም ሳምንት። እናት አገራችን ኢትዮጵያ በነጻነት ለዘላለም ትኑር።